Hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ ማንቸስተር ዩናይትድ የ season ኑን ስድስተኛ የፕሪሚየር ሊግ draw በጉዲሰን ፓርክ አስተናግዷል። በዛሬው ጨዋታ ላይ እውነት አለመሸነፋችን እድለኛ እድለኞች ነው የሚያስብለን። በተለይም ደግሞ እስከ 70ኛ ደቂቃ እንዳሳየነው performance ከሆነ definitely በዚህ ጨዋታ ላይ ነጥብ ይዞ መውጣት አይገባንም ነበር ማለት ይቻላል። ነገር ግን በ individual brilliance I think ነጥብ ይዘን ወጥተናል። እንደ ቡድን ግን እጅግ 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 የወረደ performance ያሳየንበት ጨዋታ ነበረ። I think እንደዚህ አይነት ቃላቶችን ስጠቀም ይህ ለሶስተኛ፣ ለአራተኛ፣ ለአምስተኛ ጊዜ ይሆናል ከኖቲንግሃም ፎረስት ጋር ስንሸነፍ። "This is the worst Man United performance" ብዬ ነበረ ከቦርንማውዝ ጋር። I think በየጨዋታ በተለይም ደግሞ ሩበን አሞሪም በተደጋጋሚ የ training ሰዓቶችን ካገኘም ቡድኑ ማሻሻል እችላለሁ እያለ በተደጋጋሚ ብንሰማውም more የ training ጊዜ ባገኙ ሰዓት ቡድኑ እሱ መጥቶ የመጀመሪያ ሁለትና ሶስት ጨዋታዎችን ሲያደርግ ካየነው performance የወረደ ነገር እያየን ነው። በተለይም የዛሬው ጨዋታ እስከ 70 ደቂቃ ድረስ አንድም shot on target አለማድረጋችን እጅግ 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 አሳፋሪ ነው። ወደ ጨዋታው እያንዳንዱ ነጥቦችን ከአሰላለፍ፣ ከቅያሬዎች፣ በጨዋታ ላይ ጥሩ ስለነበሩ ተጫዋቾች፣ መጥፎ ስለነበሩ ተጫዋቾች እንዲሁም ደግሞ ስለ ሩበን አሞሪም tactical እንዲሁም ደግሞ የተጫዋቾች ቅያሬዎች ከማውራታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዲሁም ደግሞ ቻናሉን share ማድረግ፣ like ማድረግ፣ ቪዲዮን like ማድረግ እንዳትረሱ። ወደ ጨዋታው ስንገባ ከአሰላለፉ ለመጀመር ያክል I think በአሰላለፍ ደረጃ እውነት ለመናገር ጨዋታው ሲጀመር አብዛኞቻችሁ comment ላይ በዚህ ጨዋታ ላይ ካሰሜሮ መሰለፍን ፈርታችሁ ነበረ። እኔ ግን ካሰሜሮ በዚህ ጨዋታ ላይ more የ position ስለምንኖር እንዲሁም ደግሞ ከአጠገቡ የሚጫወተው እንደ ብሩኖ ፈርናንዴዝ በየቦታው መሮጥ የሚፈልግ፣ እዛም እዚህም መሆን የማይፈልግ፣ ዲስፕሊን የሆነ፣ more energy ያለው ኡጋርቴ ስለሆነ I think የካሰሜሮ መሰለፍ በዚህ ጨዋታ ላይ ብዙም ለማንቸስተር ዩናይትድ ችግር ይሆናል ብዬ አላሰብኩም። ነገር ግን I was definitely wrong። ካሰሜሮ I think በማንቸስተር ዩናይትድ የመጀመሪያው አጋማሽ he was the worst player። ካሰሜሮ በዚህ ጨዋታ ላይ አብዛኞቹ ለማቀበል የሚሞክራቸው ኳሶች ኳሶችን ለማቀበል ሳይሆን ከአደገኛ ቦታ ላይ ኳሶችን ጠልዞ ለማራቅ ነበር የሚመስለው። በዚህም ጨዋታ ላይ አብዛኞቹ pass ኦቹ እንዲሁም ደግሞ clearance ኦቹ ጥሩ አልነበሩም። ነገር ግን እሱ ብቻ አይደለም። በዚህ ጨዋታ ላይ worst performance ያሳዩት I think አንድ ተጫዋች ብቻ ነው። በተለይም ደግሞ በመጀመሪያው አጋማሽ የዩናይትድ ምርጥ ተጫዋች ሆኖ ሲጫወት ያየሁት እሱም ዶጉ። Definitely በመጀመሪያው አጋማሽ የማንቸስተር ዩናይትድ አብዛኞቹ የማጥቃት እንቅስቃሴ ሲደረጉ የነበሩት በዶጉ በኩል ነበረ። ብሩኖ ፈርናንዴዝ more ወደ ግራ አዘንብሎ በመጫወት ከዶጉ ጋር ያደረገው እንቅስቃሴ ድንቅ ነበር። ነገር ግን በመጀመሪያው አጋማሽ oh my day, አካን ኤክስፕሌን ስ። ብዙዎቻችሁ ይህንን ጨዋታ ወደኋላ መልሳችሁ ማየት አለባችሁ። ምናልባት በጨዋታ ላይ ካላስተዋላችሁት የማንቸስተር ዩናይትድ ፕሬስ ዜሮ ነበረ በዚህ ጨዋታ ላይ። በተቃራኒው በጣም struggle ስናደርግ የነበረው የኤቨርተኖችን ፕሬስ መቋቋም አልቻሉም ነበረ ተከላካዮቻችን። I think በዚህ ጨዋታ ላይ የሁለቱ ቡድኖች ትልቁ difference የነበረው ኤቨርተኖች ከማንቸስተር ዩናይትድ የተሻለ energy ነበራቸው። በተለይም ደግሞ ኳሶችን ሲቀሙ ወይንም ደግሞ ማንቸስተር ዩናይትድ ኳሶችን መስርቶ ለመጫወት ሲሞክር ሲያደርጉት የነበረው ፕሬስ እንዲሁም ደግሞ ማንቸስተር ዩናይትድ ወደ ጎል ሲሄድ ተጫዋቾችን ወደ ጎላቸው በመመለስ ደረጃ የነበራቸው energy ልዩ ነበረ። እንዲሁም ደግሞ የማንቸስተር ዩናይትድን ፕሬስን በመስበር ደረጃ በጣም የተሳካላቸው ነበሩ። ለዚህም ትልቁ ምሳሌ የሚሆነው ላስቆጠሩት ሁለተኛ ጎል የማንቸስተር ዩናይትድ pressing like በሶስት pass ኦች ነው አልፈው ጎሉን ለማስቆጠር የበቁት። ብሩኖ ፈርናንዴዝ፣ ሃሪ መጓየር፣ midfielder ላይ እነ ካሰሜሮ። አሁን ላይ like በተወሰነ መልኩ ሩበን አሞሪም መጠየቅ አለበት ብዬ የማስበው like more የ training ሰዓቶችን ባገኘ ሰዓት at least እንደዚህ basic ሲሆኑ ነገሮች፣ በተለይም ደግሞ እሱ ሲመጣ ቀድሞ የተናገረው ማንቸስተር ዩናይትድ recovery ዎችን በማድረግ ደካማ ነው ሲል ነበረ። እንዲሁም ደግሞ ኳሶችን በተደጋጋሚ lose እናደርግ ሲል ነበረ።
ነገር ግን almost ከ3 ወር በላይ ሆኖታል። እነዚህን ነገሮች እየቀረፈ አይደለም። Even 2ና 3 ሳምንቶችን በሳምንት አንድ ጨዋታ እያደረግን እነዚህን ችግሮች በተደጋጋሚ እያስተዋልናቸው ነው። እርግጥ ነው ጊዜ ያስፈልገዋል። በ2 ወርና በ3 ወር ሁሉንም ነገሮች ይቀርፋል ብዬ ባላስብም at least መጀመሪያ ሲመጣ ከተናገራቸው ሁለት ነገሮች መካከል አንደኛው ኳሶችን በተደጋጋሚ lose እናደርጋለን ነው። ሁለተኛው ደግሞ recover አናረግም ሲል ነበር። እና at least በ3 ወር ውስጥ በተለይም ደግሞ ከኤቨርተን ጋር እየተጫወትን እንደዚህ አይነት በ pressing ደረጃ የወረደ እንዲሁም ደግሞ ወደኋላ ተመልሶ ተጫዋቾችን track በማድረግ ደረጃ እንደዚህ መውረዳችን በተወሰነ መልኩ ሙሉ ለሙሉ የተጫዋቾቹ fault ቢሆንም በተወሰነ መልኩ የእሱ method እውነት እየሰራ ነው የሚለውን ነገር ጥያቄ ውስጥ እንዳስገባ ያደርገኛል። I think በዚህ ጨዋታ ላይ ብዙዎቻችን እንስማማለን። ወደ ጨዋታው እንድንመለስ ያደረገችውን ጎል ያስቆጠረው ብሩኖ ፈርናንዴዝ ቢሆንም let's be honest፣ ብሩኖ ፈርናንዴዝ ከካሰሜሮ ባልተናነሰ የማንቸስተር ዩናይትድ worst player ነበር። ብዙዎቻችሁ አንተ ብሩኖ ፈርናንዴዝ ላይ አጀንዳ አለ ምናምን ምናምን ትላላችሁ። ነገር ግን እኔ ጨዋታዎችን like እኔ ብቻ አይደለሁም፣ ብዙዎቻችን የማንቸስተር ዩናይትድ ደጋፊዎች ጨዋታዎችን በ app ወይንም ደግሞ በ stat ኦች አይደለም የምናየው። 90 ደቂቃ ቁጭ ብለን የምናይ ከሆነ ብሩኖ ፈርናንዴዝ የሚያበላሻቸውን ኳሶች፣ በቀላሉ reckless በሆነ shot ኦች የሚያደርጋቸውን ሙከራዎች፣ የ set piece ኳሶቹ rubbish መሆናቸውን በተደጋጋሚ በዚህ ጨዋታ ላይ አይተናል። እርግጥ ነው በመጀመሪያው አጋማሽ ማንቸስተር ዩናይትድ በተደጋጋሚ ወደ ጎል ሲሄድ የነበረው በዶጉ በኩል ነበረ። በዶጉ በኩል ደግሞ ዶጉ የሚያደርጋቸውን overlap ኦች ሲጠቀም የነበረው ከብሩኖ የሚያገኛቸውን ኳሶች ናቸው። ነገር ግን አብዛኞቹ የብሩኖ decision ኦች፣ የ set piece ኳሶች፣ pass ኦች ጥሩ አልነበሩም። Even press ኡ ጥሩ አልነበረም። ኤቨርተኖች ሁለተኛውን ጎል ሲያስቆጥሩ ብሩኖ ፕሬስ ያደረገበትን መንገድ፣ ኳሱ ከታለፈ በኋላ ራሱን እንዴት እንዳስገኘ መለስ ብላችሁ ብታዩት ምን እንደምል ይገባችኋል። እርግጥ ነው ማንቸስተር ዩናይትድን ወደ ጨዋታ የመለሰች ምርጥ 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 ቅጣት ምት አስቆጥሯል። ብሩኖ ፈርናንዴዝ ኤቨርተን ላይ ጎል ማስቆጠር የሚወድ ተጫዋች ነው። I think በ11 ጨዋታዎች የዛሬ ስድስተኛ ጎሉ ነው። አምስት assist ኦችንም አድርጓል። ብሩኖ ከሌሎች ተጫዋቾች በተለየ ይህን ያህል እንዳንወቅስ የሚያደርገን like even መጥፎ ባልሆነባቸው ጨዋታዎች ላይ እንደዚህ ውጤቶችን መቀየር የሚችሉ፣ ማንቸስተር ዩናይትድን ከመጥፎ ከዘግናኝ ሽንፈት drag የሚያደርጉ እንቅስቃሴዎችን እንዲሁ ጎሎችን፣ assist ኦችን ያደርጋል። ይህ part ኡ ጥሩ ነው። ነገር ግን I think ማንቸስተር ዩናይትድ የፕሪሚየር ሊግ ሻምፒዮን በ2028 መሆን የሚችል ከሆነ definitely ከብሩኖ የተሻለ ኳሶችን retain የሚያደርግ፣ press resistant የሆነ፣ ኳሶችን በሆነው ባልሆነው እየጠለዘ የማያበላሽ midfielder ያስፈልገዋል ብዬ አስባለሁ። ነገር ግን I give him credit፣ በተለይም ደግሞ ሩበን አሞሪም ጋናቾን አስገብቶ ካሰሜሮ ከወጣ በኋላ I think ከኡጋርቴ ጋር ከተጫወተ በኋላ I think more ከመጀመሪያዎቹ 70ና 60 ደቂቃዎች የተሻለ እንቅስቃሴዎችን አድርጓል ብዬ አስባለሁ። የጋናቾን መግባት ጨዋታውን በደንብ በደንብ በሚባል መልኩ ቀይሮታል። እርግጥ ነው ጋናቾ በዚህ ጨዋታ ላይ bench ለመሆኑ እንደ ምክንያት ላቀርብ የምችለው ነገር maybe ከ bench ላይ ተነስቶ ጨዋታዎችን የሚቀይር ተጫዋች ስላልነበረም በቶተናሙ ጨዋታ ላይ፣ በዚህ ጨዋታ ላይ እንደዚህ አይነት ኦፕሽኖች እንዲኖረን ሊሆን ይችላል። ከዛ ባለፈ በቶተናሙ ጨዋታ ላይ በጣም ደካማ የነበረበት የጋናቾ አንዱ ጎን ዶጉ የሚያደርጋቸውን overlap ኦች በተደጋጋሚ avoid ሲያደርግ ወደ መሀል ሰብሮ ሲገባ ነበረ። በዚህም ጨዋታ ላይ ተቀይሮ ከገባ በኋላ በተወሰነ መልኩ ዶጉን avoid እያደረገ ወደ መሀል ሰብሮ ለመግባት እየሞከረ ነበር። ያህንን ሙሉ ለሙሉ እንደ መጥፎ አልሆነም። ነገር ግን አንዳንዴ ዶጉ በተለይም ደግሞ ከጀርባው የተከላካዮችን space የሚያገኝ ከሆነ ጋናቾ ወደ መሀል ሰብሮ shoot ከማድረግ ወይንም ደግሞ midfielder ላይ ላሉ ተጫዋቾች ከማቀበል ይልቅ ከጀርባው ለሮጠው ለዶጉ ማቀበሉ የተሻለ ነው። ዛሬ ተቀይሮ ከገባ በኋላ I think ዩናይትድን በተወሰነ መልኩ ወደፊት የኤቨርተን የጎል ክልል ደርሶ እንዲጫወት በማድረግ ደረጃ ነበረ ብዬ አስባለሁ። ሌላው በዚህ ጨዋታ ላይ I think we all agree ከዶጉ በተጨማሪ በዚህ ጨዋታ ላይ midfielder ኡን run ሲያደርግ የነበረው፣ ወደፊት እየሄደ ጥሩ የሚባሉ እንቅስቃሴዎችን ሲያደርግ የነበረው እንዲሁም ደግሞ ሁለተኛ ጎሏን ያስቆጠረው ማኑኤል ኡጋርቴ ድንቅ ነበረ። I think ሩበን አሞሪም አሁን ባሉት midfielder ኦች ወይንም ደግሞ ካለ ኡጋርቴ ይህንን system መጫወት የሚችል አይመስለኝም። በተለይም ደግሞ ሁለት midfielder ብቻ የምታረግ ከሆነ እንደሱ እንደ ኡጋርቴ አይነት more energetic የሆነ፣ ሮጦ የማይደክም፣ በጣም aggressive የሆነ midfielder ያስፈልገዋል። ለዚህም ትልቁ ማሳያ ከቶተንሃም ጋር ስንጫወት ያለ ኡጋርቴ መግባታችን midfielder ኡ ምን ያክል በብሩኖና በካሰሜሮ ክፍት እንደነበረ አይተናል። ነገር ግን ዛሬ ኡጋርቴ በ defensive action ኑ ብቻ ሳይሆን ወደፊት እየሄደ ባረጋቸው እንቅስቃሴዎች በዛሬው ጨዋታ ላይ እጅግ እጅግ ተደምሜያለሁ። ያስቆጠራትም ጎል አንድ defensive minded ለሆነ defensive midfielder ለሆነ ተጫዋች በጣም የምታስደንቅ ነው። በግራ እግሩ፣ የቀኝ እግር ተጫዋች ቢሆንም በግራ እግሩ control አድርጎ በታፋው የምትገርም ጎል አስቆጥሯል። ነገር ግን እንደ ቡድን definitely ብዙ ብዙ መሻሻል ያለብን ነገሮች አሉ። I think ጨዋታዎችን ማሸነፍ አለብን። አሁንም በደረጃ ሰንጠረዡ የምንገኘው 15ኛ ነው። ማንቸስተር ዩናይትድ I think በ1973 74 ይመስለኛል ወደ ታችኛው division ከ first division ሲወርድ በአንድ season ከ12 በላይ ሽንፈቶችን የተሸነፈው። We already 12 ጨዋታዎችን ተሸንፈናል። ስድስት ጨዋታዎችን አቻ ወጥተናል። ያሸነፍነው 8 ጎል ያሸነፍነው ስምንት ጨዋታዎችን ብቻ ነው። Still -7 ነን በ30 ነጥብ። So ከ10ኛ ደረጃ ላይ ከሚገኘው ከአስቶን ቪላ ጋር ያለን የነጥብ ልዩነት almost 9 ነው። ቀሪ ጨዋታዎች 12 ጨዋታ ብቻ ነው። አሁን ላይ ከ10ኛ በላይ ሆነን የምንጨርስ አይመስለኝም። በተለይም ደግሞ እያሳየን ባለነው performance የምንቀጥል ከሆነ። በዚህ ጨዋታ ላይ I think አንዱ positive ነገር ብዬ የማስበው፣ በተለይም ደግሞ ሳልጠቅስ የማላልፈው መጥፎ ስለነበረ ተጫዋች፣ I think ራስመስ ከጨዋታ ጨዋታ በጣም confidence ኡ እየወረደ፣ ውሳኔዎቹ ያለውን የአጥቂ IQ የሚያስጠይቁ ናቸው። በተለይም ደግሞ አንዳንድ እንቅስቃሴዎች ላይ ተከላካዮችን ሳይጋፋ ኳስ መቀበል እየቻለ like ተከላካዮችን ለመደገፍ የሚጣጣረው ነገር ግራ ነው የሚገባው። I think በዚህ ጨዋታ ላይ እሱ እስከ 70 ደቂቃ ተጫውቶ በቀሪዎቹ ደቂቃዎች ላይ ቺዶ ኦቢን ማየታችን መልካም ነገር ነው። ነገር ግን almost 16 ጨዋታ ሆኖታል ራስመስ ጎል ሳያስቆጥር። ዘክሲም ቢሆን እንዳለፈው እንደ ቶተናም ጨዋታ ባይሆንም በተወሰነ መልኩ ከራስመስ የተሻለ ተጫውቷል ብዬ አስባለሁ። ነገር ግን definitely በእነዚህ በ app ኦች rating እንዳትታለሉ። ብሩኖ ፈርናንዴዝ even TNT Sport man of the match በሚል ብሩኖ ፈርናንዴዝ የጨዋታው ኮከብ ሆኖ ቢሸልመው ለእኔ definitely ዶጉ has to be የማንቸስተር ዩናይትድ best player። በዚህ ጨዋታ ላይ የ100% tackle ኦችን አሸንፏል። 11 duel ኦችን፣ የመሬት duel ኦችን አሸንፏል። 84 የሆኑ accurate pass ኦችን አድርጓል። 89 touch ኦችን አድርጓል። በብዙ መልኩ ዶጉ ለእኔ በዚህ ጨዋታ ላይ ድንቅ ነበር። ነገር ግን በቀጣይ ጨዋታዎች ላይ በአንድና በሁለት ተጫዋቾች ጥሩነት ጨዋታዎችን አቻ መውጣት ማሸነፍ አይመስለኝም። እንደ ቡድን ጥሩ መጫወት ያለብን ይመስለኛል። ነገር ግን መጥፎ ውጤት አይደለም። በተለይም ደግሞ የፕሪሚየር ሊጉ መሪ ኤቨርተን፣ ማን ነው ሊቨርፑል እዚህ ሜዳ ላይ ሆኖ ባለፈው ሳምንት እንዴት እንደተቸገረ አይተናል። ማንቸስተር ዩናይትድ ካሉበት የተጫዋቾች ጉዳት አንጻር በ performance ደረጃ በአንዳንድ የጨዋታ እንቅስቃሴዎች ደረጃ መሻሻል ቢኖርብንም በተወሰነ መልኩ በውጤት ደረጃ ካየነው መጥፎ አይባልም።
Let's hope በቀጣይ ሐሙስ በፕሪሚየር ሊግ በሌላኛ ጨዋታ ከኢፕስዊች ታውን ጋር የምናደርገው ጨዋታ በ performance እንዲሁም ደግሞ በውጤት ደረጃ ከዚህ የተሻለ ነገር እናሳያለን ብዬ ተስፋ አረጋለሁ። የእናንተ የጨዋታው man of the match ማን ነበረ? በጨዋታ ውስጥ መጥፎ የምትሉት እንቅስቃሴ ከየትኛው ተጫዋች አያችሁ? በሩበን አሞሪምስ የምታነሱት ጥያቄ አለ? ጥያቄያችሁስ ምንድን ነው የሚለውን comment ላይ ያሳውቁኝ። ከዛ ባለፈ ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ live ንም እንዲሁም ደግሞ ቪዲዮዎችን like ማድረግ እንዳትረሱ። በቀጣይ የ live ፕሮግራም እስክንገናኝ በያላችሁበት peace።